ትመጣለች ብለን ስንጠብቃት ከምሽቱ 4 ሰዓት ከዛ ወጣን። በቃ ሁላችንም በየቦታው ወጣን፣ አጣናት። መታወቂያ የትምህርት ቤት አላት፣ መታወቂያ የቀበሌ አላት። እነሱንም ሁሉ አላዘች። አይነገርም፣ የወለደ ብቻ ይወቀው። ካልወለዳችሁ ልታውቁ አትችሉም። ቀንም ማታም አልተኛም። በቃ እንደዚህ ሆነኝ ማለት ነው። ቀን ከእግዚአብሔር ጋር ይጣላሉ አንዳንዴ። እንደውም ለምንድን ነው የምጣለው? ለምን ትመሻለህ? ለምን ትነጋለህ? ሞቶ ቀብረህ ከሆነ በቃ ሞቷል፣ ይሄ እግዚአብሔር ስጦታ ነው። ምክንያቱም ሞቷል ብለህ ቀብረህ ቁጭ ትላለህ። ያልሞተ ሰው ከቤት ወጥቶ እመጣለሁ ብሎ የሄደ ሰው በመንገድ ላይ ሲቀር የሆነ ነገር ሳሰማ የሆነ ነገር ከአሁኑ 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 ምን ይመጣል በቃ ይሄ እኔም አሁን አይምሮዬ ራሱ አሁን ብነግርህ ልክ አይደለሁም። አንዱ መኪና ገጭቷት ጥሏት ሄደዋል፣ ወይንም ወንዝ ውስጥ ገብታ ሞታ ትሆናለች።
ሰላም፣ እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ሰላም ቆያችሁ።
እንተዋወቅ እስኪ።
ስሜ ሀብታሙ ወልዴ ይባላሉ።
መልካም። ዛሬ ምንድን ነው ያገናኘን ጉዳይ? ምንድን ነው እግር የጣለው እዚህ?
ዛሬ ያገናኘን ጉዳይ እንግዲህ ልጄ በአጋጣሚ ተማሪ ነበረችና ልጄ ቤተልሔም ሀብታሙ ትባላለች። የምትማረው ቅድስተ ማርያም ኮሌጅ ነው።
ቅድስት ማርያም ማለት እዚህ ልደታ?
ልደታ።
ምን እያጠናች ነበር?
የምታጠናው Nursing አይደለም፣ pharmacist ነው።
Nursing ነው? Pharmacist። እሺ።
እና 5 ዓመት ተማሪ ነች።
እሺ።
እና ልትመረቅ አንድ ዓመት ብቻ ነው የቀረው። በአጋጣሚ ታመመች።
ምን አመማት?
በቃ ተማሪ መድኃኒት ሰጣት።
ተማሪዎች?
ተማሪዎች።
እዛው እዚህ እየተማረች?
እዛው እየተማረች።
መቼ ጀመራት ህመሟ? እንዴት ያደርጋት ነበር?
2015 ልክ ነሐሴ ሰኔ በዚህ ወር ማለት ነው የታመመችው። ከዛ ጸበል ይዣት ጻድቃነ ማርያም ሄድኩኝ። ከዛ ጸበል 3 ወር ምናምን ከቆየው መጣን። ከመጣንም በኋላ ዊስትሮ ሞላንና በቃ እስኪ ህመምሽንም እንየው እና ትንሽ ሰውነትሽ የሚመለስ ምናምን አለ እናትናን ቆየን።
Withdraw አንድ አመት?
አንድ አመት ሞልተን።
እሺ።
ከዛ ዊስትሮን እስኪ አንድ አመት ከቆየን በኋላ ዊስትሮን እስኪ ሄጄ ላጣራ፣ ሰኔ ወር ነው እንግዲህ ምዝገባው ሰኔ ወር ስለተባለች እስኪ ላጣራ ብላ ትንሽ አለቀቃት መሰለኝ መንፈሱ እና ላጣራ ብላ ከቀኑ 9 ሰዓት ወጣች ከቤት።
መቼ ማለት ነው?
2016 ሰኔ 17።
አሁን ይሄ ሰኔ 17?
ሰኔ 17 የፊታችን ነገ ሰኞ ሳምንታችን ማለት ነው።
እሺ።
እና ከቤት ወጣች፣ 9 ሰዓት ወጣች።
ልታጣራ?
ልታጣራ እና የለበሰችው ጥቁር ታይትና ቀይ ሙሉ ሹራብ ከዛ የሆነች ነጭ ጃፖኒ ከላይ ጣል አድርጋለች እና ቡኒ ሸርብ ትንሽዬ ሸርብ ነች አንገቷ ላይ ጥምጥም አድርጋለች። ከዛ ወጣች። እስከ 10 ሰዓት ቅድስተ ማርያም ትምህርት ቤት ነበረች አሉ ግቢ ውስጥ። ከዛ እኛ ቆየን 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 ከምሽቱ 4 ሰዓት ሆነ። ትመጣለች ብለን ስንጠብቃት ከምሽቱ 4 ሰዓት ከዛ ወጣን። በቃ ሁላችንም በየቦታው ወጣን፣ አጣናት።
ስልክ የላትም?
ስልክ አትይዝም፣ አላዘችም። መታወቂያ የትምህርት ቤት አላት፣ መታወቂያ የቀበሌ አላት። እነሱንም ሁሉ አላዘችም። የሆነ አጀንዳ ነገርና የሆነች ጥቁር ቦርሳ ይዛለች።
ጤናዋ ተመልሶ ነበር?
ጤናው ሙሉ በሙሉ ተመልሷል። ግን የሆነ በቃ ትንሽ ያልተመለሳት ነገር አለ ብዬ ነው የሚያስበው እኔ። ምናልባት እንዲህ ሲጠፋብኝ ሌላ ከቤት ወጥታ አታውቅም፣ ጓደኛ ጋር አድራ አታውቅም።
ስንት ጊዜዋ ነው አሁን ከቤት ከወጣች?
10 ቀናችን፣ ዛሬ 6 ቀናችን ነው እንግዲህ ነገ 7 ማለት ነው።
የት እንዳለች አልታወቀም።
አልታወቀም።
በየጣቢያው ፖሊስ ጣቢያ፣ ክፍለ ከተማ
ተመዝግባለች
እንዳለ ምንም ሪፖርት የለም።
ምንም።
በየሆስፒታል ሄዳችሁ?
ሆስፒታልም ሄደን ሁላ አጣርተናል። እስከ ዛሬ ድረስ የገባ ምንም የለም አሉ።
እንደው ክፍለ ሀገር ከዚህ ቀደም የምትሄድበት ነበር?
ከዚህ በፊት ጻድቃነ ማርያም ክፍለ ሀገር ሄዳ አታውቅም። ጻድቃነ ማርያም ጸበል ነው የመጀመሪያውም የታመመችው። እንደታመመች ጻድቃነ ማርያም ጸበል ይዣት ሄድኩኝ። እዛ ቆየን። ከዛ ሌላ ጸበልም ሄዳ አታውቅም ክፍለ ሀገር። በቃ እሷ ብቻ ነው።
እሷ ብቻ ነች እንዲ ያለችው ልጅ?
እሷ ብቻ። አይ አሉ፣ ሶስት አሉ።
የመጀመሪያ ነች?
የመጀመሪያ ልጄ ነች።
የት አካባቢ ነው ሰፈራቸው?
ሰፈራችን ዘነበወርቅ ነው፣ ጉሊት።
አሁን ታናናሾቿ ምን ይላሉ? እናትየውስ?
ያው ማልቀስ ብቻ ነው። እናትየውም እየፈለገች ነው በየደብሩ፣ እኔም በየደብሩ እየፈለግኩ ነው። ከሌላ ቦታ መጥቼ ነው እንደውም እንዳጋጣሚ አሁን እሱ የደወለው የባለቤት ወንድም ነው። እሱ ደውሎ ነው እዛ ይሄ ስለኝ አሁን በአጋጣሚ ይዤ የመጣው።
እንዴት አለፉ አሁን ስድስቱ ቀናት?
አይነገርም። የወለደ ብቻ ይወቀው። ካልወለዳችሁ ልታውቁ አትችሉም። ቀንም ማታም አልተኛም። በቃ እንደዚህ ነኝ ማለት ነው። እንዴት አድርጌ ነው አንድ ልጅ ከቤት ወጥቶ ጠፍቶ የለመድከው ልጅ ያሳደግከው ልጅ እንደዚህ አይነት ደረጃ አደርሳለሁ ብለህ ምኞት የነበረው ሰው እዚህ ደረጃ አድርሰህ ያ ሰውዬ ከጎን ሲጠፋ ምን አይነት ስሜት ይሰማል? የወለደ ይፍረድ ብቻ፣ ያልወለደ ላያውቀው ይችላል። የወለደ ከሆነ ያውቀዋል። ይህን ጉዳይ ማለት አይበላልኝም ምግብ ራሱ ቀን ከእግዚአብሔር ጋር ይጣላሉ። አንዳንዴ እንደውም ለምንድን ነው የምጣለው? ለምን ትመሻለህ? ለምን ትነጋለህ? ቢመሽም ደስ የሚልህ ከቤተሰቦች ጋር አንድ ስትሆን፣ ስነጋም ደስ የሚልህ ከቤተሰቦች ጋር አንድ ስትሆን ብቻ። ሞቶ ቀብረ ከሆነ በቃ ሞቷል፣ ይሄ እግዚአብሔር ስጦታ ነው። ምክንያቱም ሞቷል ብለህ ቀብረህ ቁጭ ትላለህ። ያልሞተ ሰው ከቤት ወጥቶ እመጣለሁ ብሎ የሄደ ሰው በመንገድ ላይ ሲቀር የሆነ ነገር ሳሰማ የሆነ ነገር ከአሁኑ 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 ምን ይመጣል በቃ ይሄ እኔም አሁን አይምሮዬ ራሱ አሁን ብነግርህ ልክ አይደለሁም። ይሄን የሚያውቀው ማን ነው? የወለደ ብቻ ነው የሚያውቀው። ያልወለደ ብዙም ላያውቀው ይችላል። እና በእንደዛ አይነት ስሜት ነኝ ያለሁት።
ስራ የግል ነው እንደሚሰሩት?
የግል ነው የምሰራው።
እንደው ምንድን ነው ልቦ የሚነግሩ? እንደው የት ነች? ምንድን ነው እንግዲህ የወላጅ አንጀት የሆነ እንደ ወይ አንድ ቦታ ሆና ወይ ወርቅ አንዱ አንዱ አንስቶ እያሳከመልኝ ወይ እያስታመመልኝ ምንድን ነው ልቦ የሚነግረው? እናትየውስ ምን ይላሉ?
እናትየው ማልቀስ ብቻ ነው። እሷም አሁን በየደብሩ እየፈለገች ነው፣ እንትን ገዳም ውስጥ አሁንም የለችም። እሷም እየፈለገች ነው ወደ ክፍለ ሀገር። ልጅቷም ሄዳ ማታውቀው፣ እሷም ባለቤትም ሄዳ ማታውቀው ክፍለ ሀገር እየሄደች አሁንም አልመጣችም፣ እዛው ነች ያለችው እየፈላለገቻት።
ልቦ ምን ይነግሮታል?
ልቤ ሁለት ሶስት ነገር ነው የሚያስበው። አንዱ መኪና ገጭቷት ጥሏት ሄደዋል፣ ወይንም ወንዝ ውስጥ ገብታ ሞታ ትሆናለች፣ ወይንም ሰው አግቷት ይሆናል፣ ወይንም ገዳም ውስጥ ምናልባት እኛ ማናውቀው ገዳም ዝም ብሎ ምናልባት አጉል መንፈስ ምናል ያለቀቀ ትንሽ መንፈስ ካላት ይዟት ሄዶ ይሆናል። እነዛን እነዛን ነው የሚያስበው። ጥሩም ያስባል፣ መጥፎም ያስባል።
እንግዲህ መኪና ገጭቷት ቢሆን ቅድም እንዳልነው ሆስፒታል ትገኝ ነበር፣ ሞታም ቢሆን ትገኝ ነበር።
ትገኝ ነበረ።
ሰው አግቷትም ቢሆን ብር ቢጠይቅ ነው አግቷት። ደውሎ ብር ስጡኝም ያለ ሰው የለም አይደለም። ስለዚህ ምናልባት እንደው ትንሽ መንፈሱም መጥቶ ዞር ብሎባትም ከሆነ አንዱ ጋር ሆና ወይ ራሷን እስክታቅ ድረስ ወይ ደግሞ ለነፍስ ያለ ሰው እያሳከማት ሊሆን ይችላል። ተመሳሳይ ነገር ስለማያውቅ ነው። እዚህ ልደታ ቤተክርስቲያን፣ እዚሁ ልደታ ቤተክርስቲያን ዘማሪ የነበረች ልጅ ወጥታ የሚጥል በሽታ ነበረባት። ወድቃ አንድ ሴትዮ ቤት ወሰደቻት። እኛም ሄደን ፕሮግራም ሰራን። በስንተኛው ቀን ነፍሷን ስታቅ አካባቢዋን በደንብ ስትናገር ያገኟት ሴትዮ አምጥተው በሰላም ለቤተሰብ መለሱ። ስለዚህ ሊሆን የሚችለው እንደዚህ ነው ብዬ ነው የማስበው። መቼም ወንዝም ደግሞ ወንዝ ድረስ የሚያስኬድም ነገር አልደረሰችም። ደህና ነች። አሁን ትምህርት ቤት ልካችኋታል።
ወጥታም ትመጣለች። ቤተክርስቲያን ሩቅ ቦታ ቤተክርስቲያን ሄዳ ትመጣለች። ምናልባት በአጋጣሚ ያፍን በማል ውሰድና ሰፈራችን አየር ጤና ነው ብያለሁ። ማነው ጉሊት አየር ጤና ሳይንስ ኮሌጁ ጋር ነን ሰፈራችን። ብሪጇ ስር አካባቢ ማለት ነው።
ድልድዩ ስር አካባቢ።
ድልድዩ ስር አካባቢ በቃ እዛ ጎረቤት ነን እና እዛ አጃምባ ማለት ሩቅ ነው ታውቃለህ። ከካረቆሬ ወደ ታች አልፋ በእግሯ ነው የምትሄደው፣ በእግሯ ነው የምትመጣው። አስቀድሰ ጸበል ተጠምቃ ምን ሆና ምን ሆና ትመጣለች። እንግዲህ የሆነ በቃ ራሷን እስከምትስት ድረስ በሽታ አለባት እንዳለን እንግዲህ የታመመ ሰው ከዛ እስከዛ ድረስ አይመጣም፣ ደርሶ አይመጣም።
ደርሶ አይመጣም፣
አሁን እኔ ምንድነው እንዲያጋጣሚ 10 ሰዓት ከነበረች እዛ ግቢ ልደታ እዛ ግቢ እስከ 10 ሰዓት ከነበረች ከ10 ሰዓት በኋላ ያለው ሰዓት ስንት ሰዓት ነው? 2 ሰዓት ነው አይደል? ለምሽት 2 ሰዓት አካባቢ ምናልባት ስትመጣ መንገድ ጠፍቶባት ይሆናል። አንድ ዞር ብሎባት
የማታ ነው እንደምትማረው?
አይደለም፣ የቀን ነው፣ የቀን ነው። የወጣችው 9 ሰዓት ነው። በ1 ሰዓት ደረሰች ግቢ። ከአንድ 10 ሰዓት እዛ ግቢ ነበረች አሉ። ሄድን አስተማሪዎችን ስናናግራት የሆነ ነገር ሞልታ ነው የወጣችው አሉ። እዛም ለጥፈናል። ምንም የመጣ ነገር የለም። እንግዲህ እና ምንድነው እንደዚህ ወይ አንዱ ጋር ተጠቅታ ወይ አንዱ ገዳም ገብታ ነው ብዬ ነው የሚያስበው። ምን
እንደው የከፋት ንጭንጭ ነበረ?
የለም፣ በፍቅር እኔ እንደውም በቃ ራሴን እንደሷ አልወድም።
ሰላም ነው።
የመጀመሪያ ልጄም ነችና ራሴን እንደሷ አልወድም። ምክንያቱም ስራ ይሄዳለሁ። ስራ ቦታ 10 ጊዜ ነው የምደውለው ለእናትየው። እናትየውም ያው ስራ አላት። ምክንያቱም መጣች ወይ ስል አልመጣችም ካሉ ስራ ጥዬ ነው የምመጣው። ሄጄ ቤተክርስቲያን እሷ ካለችበት ቦታ ሄጄ ይዣት ነው የምመጣው ቶሎ። እንደዚህ አይነት ንጭንጭ ምናምን የሚባል ነገር አንድም የለም። በፍቅር ነው ያደግነው፣ በፍቅር ነው ያለነው። በንጭንጭ ምክንያት አይደለም። የፍቅር ቤት ነው ቤታችንም ራሱ። እናትየውም እንደሷ ነው። በቃ እሷም ራሷ የንጭንጭ ነገር የላትም፣ በተፈጥሯም የላትም። ምክንያቱም የሆነችው ነገር ራሷ እንደውም ታውቋለች ህሊናዋ እና በፍቅር ነው ያለነው። በፍቅር ወደ ቤትሽ ተመለሽ ነው። እኔ በህይወት ካለሽ
ይንገሯት እስቲ ቀጥታ።
ናው በህይወት ካለሽ በፍቅር ወደ ቤት ተመለሽ። እናትሽ እያለቀሰች ነው፣ አባትሽ እያለቀሰ ነው፣ እህቶችሽ እያለቀሱ ነው፣ ዘመድ አዝማዶች እያለቀሱ ነው። እንደውም አያት አሉ። አያታቸው በጣም የደከሙ አያት ናቸው እና በቃ ቆሞ ነው የሚያድሩ። የሚገርም ቆሞ ነው የሚያድሩ። ውጭ ያሉ ሰዎች ራሱ መስራት አልቻሉም። እባክሽን ወደ ቤትሽ ተመለሽ በህይወት ካለሽ፣ እኛም ያስከፈነው ነገር ይሄን አስከፍታችኋል በይ እና የምለው ይሄ ነው። ለኢትዮጵያ ሕዝብ ደግሞ ወላጆች እንደ እናት፣ አባት፣ ወንድም፣ እህት የሆናችሁ ሁላችሁም ከዳር እስከ ዳር፣ ከሰሜን እስከ ምስራቅ፣ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ያሉ ወጣቶች፣ ወንድሞች፣ እህቶች፣ አባቶች፣ እናቶች እንዲሁም ለልጃችሁ ብላችሁ እቺ ልጅ በእናንተም እጅ ካለች እንዲሁም እግዚአብሔር እንዲሁም ይርዳችሁና እርዷት እና በጤናዋ ከሆነችም እንዲሁም አልብሷት፣ አብሏት። ይኸው ስልክ ቁጥር አለ፣ በስልክ ቁጥር ደውሉልን ብዬ ነው የምናገረው። ምንም ምለው የለም።
አንድ አመት ነበር የቀራት ለመመረቅ።
6 ወር።
6 ወር ለመመረቅ። መቼ ነበር የምትመረቀው? አሁን
ያለፈው ሐምሌ እቺ ሐምሌ።
አሁን ሐምሌ ላይ ነው የምትመረቀው?
ሐምሌ ላይ ነበር የምትመረቅ የነበረችው።
አይዟችሁ እንግዲህ አይዟችሁ፣ እሺ ፈጣሪ ያውቃል። እንግዲህ አሁን እርሶ ወላጅ ነው አይደለም? ከእርሶም በላይ ከእናትም በላይ ከራሷም በላይ የሚያስብ የሚወዳት አምላክ አላት አይደለ? በቃ ለእሱ አደራ መስጠት። እንደ ሰው ግን አያስችልም። እኔም ወላጅ ነኝ፣ እንደ ሰው አያስችልም። አሁን እኔን በእርሶ ቦታ አድርጌ ሳስበው ከባድ ነው፣ ከባድ ነው አዎ ከባድ ነው፣ አያስችልም።
በጣም ከሚባል በላይ።
ግን ደግሞ ሁሉን ለሚያይ ሁሉ በእጁ ለሆነ አምላክ መጀመሪያ ለሱ መስጠት በቃ ከዛ ደግሞ እንደ ሰው ደግሞ መታተር አይደል?
ሰጥቻለሁ።
እጅንም አጣጥፎ ቁጭ ላለ ማለት አምላክም አምጥቶ በር ላይ ቁጭ አያደርጋትም አይደል? በመፈለግ መካከል ነው አይደለም? አዎ፣ በመጣር በመጋር መካከል ወደዛ ይመራናል። ስለዚህ እንደዛ ነው የሚሆነው። በጸሎት በጾም በቃ መትጋት ነው።
እሺ።
እንደዛ አድርጉ። እኛም ይሄንን እንሰራለን፣ እንለጥፈዋለን። የሚያይ ሰው ሁሉ የሚደውል ስልካችሁንም እናስቀምጣለን። እሺ፣ የሚያይ ሰው ካለ አየናት ብሎ ይደውላል። ደግሞ እርግጠኛ ነኝ በደስታ እሷንም ይዘን እዚህ እንገናኛለን።
እንዳፍ ያርግልን። እንደውም ወንድም የት ይሆናል? ከዛ በኋላ ልጄ ትሆናለህ፣ ልጆች ትሆናላችሁ።
እዚህ እንገናኛለን። እሺ፣
እግዚአብሔር እንደውም የአፍን ፍሬ ይስጥህ፣ እንዳልከው በአፍ ይሙላል።
አሜን።
እኔም የምለው እድሜና ጤና ይስጥህ። እንደው አሁን በቃ እንደመጣሽ ነገር ነው የሚያደርገው። አሁን እንደዛ ስትለኝ እግዚአብሔር ከነበርኩት አይምሮ ትንሽ ሰብሰብ
እንገናኛለን በደስታ። ከዚህ በፊት የጠፉ ልጆች እንዲህ መተን ተገናኝተን ሁለተኛ ዙር ስንሰራ ምክንያታቸውን ተናግረው እንደዚህ ተገናኝተን እናውቃለን። እሺ፣ ስለዚህ ዋናው ነገር ለመድኃኔዓለም መስጠት ነው። በቃ ለአምላክ መስጠት።
እሰጣለሁ፣ ሰጥቻለሁ። እሺ፣
በቃ ይኸው አባት ደግሞ አሉን ይጸልዩልን ይሏቸዋል ሲወጡ።
ይጸልዩልን እንደውም። እሺ፣
እሺ፣ እግዚአብሔር ይስጥልን። እሺ፣ እሺ።
በኢትዮጵያ ግንባታ መስክ ውስጥ ቀዳሚ ከሚባሉና ከተሳካላቸው ድርጅቶች ውስጥ ዲኤምሲ ሪል ስቴት አንዱና ዋነኛው ነው። ዲኤምሲ ሪል ስቴት በመስኩ ፈርቀዳጅ ከመሆኑም በመለስ ምቹና ዘመናዊ ቪላና አፓርትመንቶችን በመገንባት እጅግ ቀላል የሆነ የአከፋፈል ስርዓት በመዘርጋት ደንበኞቹን በማገልገል ስሙ ምስጉን ነው። እንኳን ደስ አሎ። ለአጭር ጊዜ የሚቆይ ከ8 እስከ 25% ቅናሽ ከዲኤምሲ ሪል ስቴት ይዘንሎ መጥተናል። ለመኖሪያ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንትና የተለያዩ የንግድ ሱቆችን አቅርቦሎታል። በዘመናዊ አልሙኒየም framework የሚገነቡት ቤቶች ምቹና ተመራጭ ናቸው። ቤቶቻችን አምስት የመዋኛ ገንዳዎች፣ ጂምናዚየሞች፣ የልጆች መጫወቻ ስፍራዎች፣ ማራኪና ደስ የሚሉ እይታ ያሏቸው ሰፋፊ ቴራሶች፣ በቂ የመኪና ማቆሚያ ስፍራዎች፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽኖች፣ ዘመናዊ የገበያ ማዕከልና ሁሉን ያማከሉ ናቸው። ዲኤምሲ ሪል ስቴት እጅግ ምቹና በብዙዎች ዘንድ ተመራጭና ተወዳጅ በሆነውና ከየትኛውም አቅጣጫ መምጣት መሄድ ቢፈልጉ ምንም አይነት የትራንስፖርት ችግር በማይኖርበት በአዲሱ ሳይታችን ከ57 ካሬ ስቱዲዮ ጀምሮ እስከ 186 ባለ አራት መኝታ በ10% ቅድመ ክፍያ የቤት ባለቤት የሚሆኑበትን መንገድ አመቻችቶሎታል። አይ ካሉ ደግሞ 50% የባንክ ብድር አመቻችተናልና ጭራሹኑ ሀሳብ አይግባው። ዘመናዊ ሱቆች ከ28 ካሬ ጀምሮ ደግሞ አቅርበንሎታል። ይፍጠኑ። ዲኤምሲ ሪል ስቴት ሰርተው እንዲለወጡም እንዲቀየሩም ያግዘውታል። ዲኤምሲ ሪል ስቴት ዛሬ ጥርሶን ነክሰው ያልገዙት ቤት ነገ ዋጋው አይቀመስምናም ይፍጠኑ፣ ያስተውሉ። ቀድሞ የመጣ ቀድሞ ይስተናገዳል እንዲሉ ዛሬ ነገ ሳይሉ አሁኑኑ ይደውሉ። ለበለጠ መረጃ 0934 13 89 04 ይደውሉ። ዲኤምሲ ሪል ስቴት የምቾት ጥግ።